መጽሐፍ ቅዱስንም አሰብከውም፣ መጽሐፍ ቅዱስ የሚባል ነገር አይታወቅም። መጽሐፍ ቅዱስን በሕይወት እየኖር ነው፣ እነሱ ግን የለም አሰብክም። ይሄንን ሲሉ ምን ለማለት ፈልገውና መጽሐፍ ቅዱስን አሰብክም ከዚህም በላይ እንዴት መሰበክ እንዳለበት ነው። እስኪ ለማሳያ ያህልም ጊዜያችን አጭር ቢሆንም ሁሉ እንዳሰን ባንጨርሰው የተወሰኑትን እናንሳ።
የሚያስጠሉበት መንገድ የራሳቸው የሆነ እቅድ አለው። ግን ደግሞ አሁን ስልጠና ይገባሉ፣ ገቡ። አሁን የመጀመሪያ የተመለመሉ ምልምሎች ናቸው ብንል ብናስብ አሁን የሚገቡት ካህናት ቀጥታ እንደገቡ የሚነግሯቸው ቃል፣ የሚያስተምሯቸው አስተምሮ እንዲሁ ቤተክርስቲያን ላይ ቀድሞ ያውቁት የነበረውን መሰረታዊ አስተምሮት እንዲሁ በጥቂቱ እሱ ነው የሚነግሯቸው ነው ወይስ መካከል ላይ ደግሞ የሚያስገቡት እነሱ የተቀበሉት ምንፍቅና አለ፣ ክህደት አለ ነው? ቀጥታ እሱ እንደገቡ ነው የሚነግሯቸው? እሱ ጋር አሁን ማለት ፍጹማዊ ማስጠላት አለ በእነሱ ዘንድ። አሁን ይሄ መጀመሪያ ማስጠላት ያልነው የጥቂቱ ነገር በጣም ተራ የሆነ ነገር ነው። ቅድም እንዳልኩት 100 ላይ ለመድረስ የሚደረግ ነው። ግን ምንድን ነው እዛ ላይ ለመድረስ የሚያደርጉት እዛው እንደገቡ? ይሄ ቢታይ
አዎ እንዳሉት ይሄኛው የመጀመሪያው ሲያደርጉት ሰዎቹ ይወስናሉ። ከቤተ ክርስቲያን የመጡ ከሆኑ በጎ በጎ ጎን እነዚህ እነዚህ ጥሩ ናቸው የሚል ግን ገለባ ተጭኖታል፣ እኒህ ግን ቢለወጡ የሚል ሀሳቦች ይሰጡታል። መጀመሪያ እንዲያው በጎ ጎኖችን እንዲያው ስለ ክርስቶስ የሚናገሩት እንደዚህ እንደዚህ ነገሮች ጥሩ ናቸው፣ ይሄ ግን በቃ አያስፈልግም ወደሚል ልክ ጨርሶ እንዳይጠላ ተወሰነ መልኩ ከፍሎ ያሳዩታል። ኋላ ፈጽሞ እንዲጠላ ማለት ነው። ከፊል እርሱንም እንደ መደገፍ አይነት ደግፈናል ግን ይህ ቀርቶሃል እንጂ እንደማለት በተወሰነ መልኩ የመጀመሪያ መንገዶች የሚያደርጉት ይሄኛውን ነው የሚያደርጉለት። ምክንያቱም ትርክቶቹ ራሱ የሚተርኳቸው የኢትዮጵያ ቤተክርስቲያን ከዘመን ብዛት የተነሳ በዘመን ብዛት ብዙ ገለባ ገብቶባታል። በጣም ብዙ ጉዳዮች፣ ግለሰቦች፣ ፈጠራዎች ገብተውባታል። ያ አጥፍቷት ነው እንጂ የዛሬ ምናምን ዓመት የነበረችው ሐዋርያዊት ነበረች። እኛ የምንፈልገው ወደ ጥንቷ ለመመለስ ነው የሚል ነው። የጥንቷ የትኛዋ ናት? የለውም የጥንቷ የሚለው ጉዳይ የላቸውም። ግን እንዲህ አይነት ነው። መጀመሪያ ላይ ወደ ጥንቷ እናሳይህ እንዲህ የመሳሰሉ ጉዳዮች ላይ ነው። በነገራችን ላይ የመጀመሪያ ቀን ሲመጡ የሚስቧቸው ግን ሰልጣኞቹ ሁለት አይነት ሊሆኑ ይችላሉ። አዲስ ምልምል አሉ፣ ተቀላቅለው የሚመጡ አሉ። ተቀላቅለው የሚመጡት ወይ ይሰጣቸዋል። አንዱ አንዱን ልክ እንዲስብ አብቅቻ መጣሁት ይላል። መጀመሪያም ያበረክታል። በነገራችን ላይ ባመጣው ልክ የተወሰነ ትንሽ ነገር ስለምትቆረጥለት ይሄ ነገሌን እኔ ያመጣሁት ነኝ እኔ ነኝ እንዲህ ያለ ያስመዘግባል። ያስመጣቸውን ካስመዘገበ በኋላ ልክ እኔ አብቅቼዋለሁ እንዲህ አድርጌዋለሁ ልክ በአዲስ ሰልጣኝ መልኩ የሚሰጣለ፣ በነባር ሰልጣኝ መልኩ የሚሰጣለ። በነባር ሰልጣኝ የሚሰጠው እቅድ strategic በጀት ነው የሚሰጠው ጭምር። ይህን ያህል ሰው እስከዚህ ጊዜ ታመጣለህ፣ ይህን ያህል ሰው እንዲህ ትመልሳለህ፣ ትወስዳለህ፣ ከጨለማ ወደ ብርሃን፣ ጨለማው ክርስትና ነው፣ ትመልሳለህ ተብሎ ነው የሚነገረው። እንትን ካለ ማለት እየቆየ እየቆየ ሲሄድ አዲሶቹን ያመጡና ግን ሁሌም ማይረሳ ጉዳይ አለ። መዳን፣ መጽሐፍ ቅዱስ፣ ክርስቶስ ሚል ማይረሱ ጉዳዮች አሉ። ቤተክርስቲያኗ ክስ የሚቀርብባት ድነት አትሰብክም፣ አልዳነችም፣ ገና በባርነት ነው ያለችው፣ መጽሐፍ ቅዱስ ምንም አታውቅም፣ ጥለዋለች፣ ክርስቶስን አትሰብክም፣ በሆነ በሐሰት በቅዱሳን በምትላቸው ትርክት ተሞልታለች ምናምን የመሳሰሉ ጉዳዮችን ይቀጥሉና ይከቱበታል አይምሮ። ግን ይሄንን በደንብ አንጽረን ማየት ግን ይጠይቀናል እዚህ ላይ ማለት ነው። ወደ ሌሎች ሳናልፍ ማንሳት ያለብን ጉዳይ ነው ይሄኛውን። ምክንያቱም አሁን እውን በሆኑ ክሶች ላይ እየመጣን ስለሆነ ማለት ነው። ተራ በሆኑ ጉዳዮች ላይ መዋቅር ግለሰብ ቢነቀፍ መዋቅር ቢነቀፍ ሃይማኖት አይደለም። ሃይማኖትን የሚጠብቁ አካላት ነው። ይኸውም ቢሆን ግን እንደፈለጉ ይሁኑ ግን አይደለም። ስርዓት አለ። ቤተክርስቲያኗ የሚኖር ሰው ቤተክርስቲያኗን የወከለ እስከሆነ ድረስ ቤተክርስቲያኗ ምስጢርና ቅድስና ውስጥ መኖር አለበት። ህይወቷ ውስጥ እስከወከለ ድረስ ቤተክርስቲያኗን ያልወከለን ላለን እንችላለን። ቢሆንም ግን ግለሰብ ነውና እንደ ግለሰብ ሃይማኖት ነው ብለን ግን አንጠቅሰውም። ግን በዚህ ውስጥ ያለው ውስጣዊ ሂደቱ ለክስ መብቃት እንችላለን ወይ? እኛ መከሰስ እንችላለን ወይ? በጣም ሁሌም መጽሐፍ ቅዱስን በመኖራችን ነው ክስ የሚቀርበው ወይስ መጽሐፍ ቅዱስን በመጣላችን ነው ራሱ ክስ የሚቀርብብን? ይሄ ራሱ በጣም መታየት ያለበት ጉዳይ ነው።
መጽሐፍ ቅዱስን ስናነሳ ግን በጣም በሚገርም ሁኔታ ለምሳሌ ወደ አብነት ትምህርት ቤት ገና ስንሄድ የምንጀምረው መጽሐፍ ቅዱስ ነው። እኔ በስመ አብ ብዬ ገና አትብ ገጼ ብዬ ስጀምር አትብ ገጼ ምንድን ነው ወደሚለው ሀተታ ስንሄድ በጣም ሰፊ ሁኔታ ነው የምናገኘው። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ጀምረን ስንመለከት ወእምዝ በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ጥቀ።
እያለ ይቀጥልና ዖዝያን በሞተበት ወራት እግዚአብሔርን በረጅም ዙፋኑ ላይ ተቀምጦ አየሁት፣ ዙሪያውን ኪሩቤል ከበውታል እያለ ይሄድና በሁለት ክንፋቸው ፊታቸውን ሸፍነዋል፣ በሁለት ክንፋቸው እግራቸውን ሸፍነዋል፣ አንድ ክንፋቸውን ወዲያ አንድ ክንፋቸውን ወዲህ አድርገው ይታያሉ ይላል። ስለዚህ አአትብ ገጽ ስንል እጃችንን ወደ ላይ በስመ አብ ስንል ስንጀምር የምንሰብከው መጽሐፍ ቅዱስን ነው። ወደ ላይ ስናደርግ የእግዚአብሔርን ቅድመ ዓለምነቱን፣ ቅድመ ዓለም መኖሩን፣ ቀዳማዊ ወደ ታችም ዳህራዊ መሆኑን፣ በተመሳሳይ ደግሞ ወደ ላይ ስንል ልዑለ ባህሪ ብንሄድ ብንሄድ የማንደርስበት ወደ ታችም ብንወርድ ብንወርድ የማንደርስበት አምላክ መሆኑን በአንድ አረፍተ ነገር እየተነጋገርን ነው ማለት ነው። መጽሐፍ ቅዱስን ነው የምናመሰጥር። ከዚህ በተጨማሪ በነገረ ድነት እንኳ ስናመጣ ትምህርተ መስቀልን ስናይ ትዝ የሚለን የክርስቶስ መከራ ነው። በመስቀል ላይ ስለኛ የከፈለው ዋጋ፣ ስለኛ የተሰቀለው፣ በአጠቃላይ ነገረ መስቀሉን እያስታወስን ነው ማለት ነው። ወደ ላይ ከላይ ስናወርድ እጃችንን ከሰማያ ሰማያት ወረድክ፣ ወደ ታች ስናወርደው ከድንግል ማርያም ተወለድክ፣ ወደ ቀኝና ወደ ግራ ከግራ ወደ ቀኝ ስንመልሰው በግራ ተጥሎ የነበረ የሰውን ልጅ ወደ ቀኝ ወደ ገነት ወደ መንግስተ ሰማያት መለስከው ብለን ነው። ከዚያም ቀጥለን በስመ አብ ነው የምንለው። በስመ አብ ወወልድ ወመንፈስ ቅዱስ እንላለን። ይሄም ራሱ ክርስቶስ ያስተማረን የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሐዋርያቱን ሁሩ ወመሃሩ ኩሎ አሕዛብ ወንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ፣ ሂዱና አሕዛብን ሁሉ አስተምሯቸው፣ እናም በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው ነው። ስለዚህ የእግዚአብሔርን አንድነትና ሶስትነት በምላት በስፋት እየተማርን ነው የምናድገው። ከዚህ ቀጥለን ደግሞ እንዲሁ አለፍ አለፍ ብንል ስንመለከተው ነአኩተከ አለ። ነአኩተከ እግዚኦ ወንሴብሐከ፣ አቤቱ እናመሰግንሃለን፣ ፈጽመን እናመሰግንሃለን። እግዚአብሔርን አታመስግን የሚል መጽሐፍ ቅዱስ የለም። አመስግኑ ነው። መዝሙረኛው ዳዊትም የነገረን ሰብሕዎ ለእግዚአብሔር በቅዱሳኑ።
አቀድም አይኩቶቶ ለእግዚአብሔር፣ ቅዱስ ጳውሎስም ከሁሉ ነገር አስቀድሜ እግዚአብሔርን አመሰግናለሁ ነው ያለው።
አዎ፣ ቅዱስ ጳውሎስም መጻሕፍት ሲጀምሩ እንዲያውም በእግዚአብሔር ምስጋና እግዚአብሔርን አመስግነው ነው የሚጀምሩት። ስለዚህ ከዚህም በላይ መጽሐፍ ቅዱስን መስበክ ከታች ጀምረን ስንመለከተው እንዲህ እየሰበከችው አሁን ይሄ እነሱ በጣም ይነቅፉታል። ይሄ መጽሐፍ ቅዱስ አይደለም የወጣ ነው፣ የሰዎች እይታ ነው፣ እንዲህ አይልም መጽሐፍ ቅዱስ ናኩተከ የሚል አልተጻፈም፣ ተጽፏል። አለማወቅ ሌላ ጉዳይ ነው የሚሆነው። የማታውቀውን ነገር ደግሞ መንቀፍ ይሄ ድንቁርና ነው። ያለብህ ጠይቀህ ተረድተህ ይሄ ምንድን ነው ናኩተከ ምን ለማለት ከየት መጣ ብሎ መጠየቅ ይሄ ብልህነት ነው። ያላወቁትን ጉዳይ መንቀፍ ግን አለማወቅን በአደባባይ ማንጸባረቅ ነው። ቀጥለን ስንሄድ ደግሞ አቡነ ዘበሰማያት ይትቀደስ ስምከ፣ ሁልጊዜ ተኝተን ተነስተን ስንበላም የምንጸልየው ጸሎት ራሱ ክርስቶስ ያስተማረን የማቴዎስ ወንጌል ምዕራፍ 6 ላይ እየተቀመጠ ነው። ሙሉን እዛው ላይ ነው የምናገኘው። ስለዚህ ይሄም መጽሐፍ ቅዱስ ነው። ስንቀጥል በሰላመ ቅዱስ ገብርኤል መልአክ፣ ይሄ ደግሞ የሉቃስ ወንጌል ምዕራፍ 1 ነው የምንመለከተው። ምክንያቱም መልአኩ ቅዱስ ገብርኤል እመቤታችንን እንዴት አድርጎ እንዳመሰገናት የሚያሳይ ነው። ይሄንን ደግሞ ሁልጊዜ እኛ እንጸልያለን። ስንቀጥል ጸሎተ ሃይማኖት እናገኘዋለን። ጸሎተ ሃይማኖት እንግዲህ በጣም እንደምናውቀው ነአምን በአሐዱ አምላክ ክርስቶስም ያለን ዘየአምን በወልድ ቦ ሕይወት ዘላለም፣ በእኔ የሚያምን የዘላለም ሕይወት አለው። መጻሕፍትም የተጻፉት በእግዚአብሔር እንድናምን፣ ሊቃውንቱ መምህራንም የሚያስተምሩት በእግዚአብሔር እንድናምን፣ ነቢያት ትንቢት የተናገሩት ዞሮ ያስተማሩት የሰው ልጅ በእግዚአብሔር እንዲያምን ነው። ስለዚህ ይሄንን የዕለት ከዕለት ተግባራችን አድርገን በጸሎታችን እየጸለይን መግለጻችን መጽሐፍ ቅዱስን ከዚህ በላይ እንዴት መስበክ እንዳለብን እኔ አይገባኝም። ከዚህም በላይ እንዲያውም በሚገርም ሁኔታ የኛ ቤተክርስቲያን ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ልዩ የሚያደርጋት እጅግ በጣም ብዙ ቢኖርም ይሄንን ጉባኤ ቁስጥንጥንያ ላይ እና ጉባኤ ኒቅያ ላይ አባቶቻችን ሊቃውንት መናፍቃንን አውግዘው ረድተው መጨረሻ ላይ ወስነው የሄዱትን ውሳኔ ጸሎት አድርጋ ሃይማኖቱን ሁልጊዜ መጸለያ በጣም የሚገርም ነው። ወደዚያም ስንቀጥል እነሰግድ ለአብ ለወልድ ለመንፈስ ቅዱስ ስግደት ይገባል። ይሄ የተደረገ ነው። ኦሪት ዘፍጥረት ምዕራፍ 18 አብርሃም ያደረገው። በጥቅሉ ወደ ላይም ስንቀጥል የእመቤታችን ጸሎት አለ። ጸሎተ እግዝእትነ ማርያም ሉቃስ ወንጌል ምዕራፍ 1 የምናገኘው ነው። ውዳሴ ማርያም ስንጀምር ራሱ የሰኞ ውዳሴ ማርያም ፈቀደ እግዚእ ያግዞ ለአዳም ሕዙነ ወትኩዘ ልብ፣ 5500 ዘመን አዝኖ ተክዞ ይኖር የነበረ አዳምን ነፃ ሊያወጣው ወደደ ነው የሚለው።
ይሄን ደግሞ በወንጌል እስመ ከመዝ አፍቅሮ እግዚአብሔር ለዓለም ወመጦ ወልዶ ዋህደ፣ እግዚአብሔር የሰው ልጅ እንዲሁ ወዶታልና።
የዮሐንስ ወንጌል ምዕራፍ 3 ቁጥር 15 ላይ ያለው ማለት ነው።
አዎ የዮሐንስ ወንጌል እዚህ እንዲህ ይለናል። ስንቀጥል ከወንጌል የወጣ የለንም። እነሱ ሁልጊዜ በተለያየ ምክንያት የሚያነሷት ሰአሊ ለነ ቅድስት ለምን ተጨመረ? ነገረ ድህነት የተፈጸመው በእመቤታችን በኩል ነው። ይሄንን ስንል እመቤታችን ክርስቶስን ከስጋዋ ስጋ ከነፍሷ ነፍስ ከፍሎ እንዲወለድ በንጽህና በቅድስና አጊጣ መገኘቷ ለዚህ እጅግ በጣም ወሳኝ ነው። ምክንያቱም 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ የሚለው ቃል ኪዳን የተፈጸመው በእመቤታችን ነው። እና በአጠቃላይ የዜማ ትምህርታችንን ስንመለከተው የቁጥር ትምህርት ቤታችንን መጽሐፍ ቅዱስን ነው። እኔ መክሰስ ካለባቸው እንዴት መጽሐፍ ቅዱስን እንዴት አወላላችሁ? እዛው መጽሐፍ ቅዱሳን ብቻ እዛው ያችን እንጂ ይሄ በተግባር መግለጽ የለባችሁም ካሉ ያስማማል። መፈጸም አትተርጉሙት ከሆነ አትተርጉሙት ስንል ደግሞ በሕይወት አትኑሩት ለማለት ነው። ይሄን ስንቀጥል ራሱ የፊደል ትምህርታችን ስንመለከተው አሁን አንድ ጀማሪ ተማሪ ሄዶ የሚማረው ሀ ሁ እያለ ነው የሚቀጥል። ሀ ሲል ራሱ የእግዚአብሔርን ቅድመ ዓለም ሀልዎት ነው የሚገልጸው። ከፊደሉ አቀማመጡ ከአጸጻፉ ጀምረን ስንመለከተው
ምክንያቱም ሀ ወደ ላይ መሆኗ የእግዚአብሔርን ቀዳማዊነት መናገር ስለሆነ ማለት ነው።
አዎ ቀዳማዊነቷን ይገልጻል። ሌሎችንም ፊደላት ስንመለከታቸው በዚሁ ነው የሚያልቁ። ስንሄድ ደግሞ ወደ መልእክታቱ ነው የሚገባው። ይሄን ተምሮ መልእክት ይማራል። ከመልእክት ወደ ወንጌል፣ ከወንጌል ወደ ዳዊት። የትኛው ነው መጽሐፍ ቅዱስ ያልሆነው? መልእክቱ ነው? መዝሙረ ዳዊት ነው? ወንጌል ያልሆነ በአብነት ትምህርት ቤት። ነገር ግን በጣም የሚገርመው ይሄንን ያህል የደከመ አንድ በአብነት ትምህርት ቤት ያለፈ ሰው በዚህ በሚያጥላላ ጉዳይ ዝም ብሎ መሄድ ግን አለመገንዘብ አለማወቅ ነው። ስለዚህ ይሄን የተማረውን ትምህርት ቀረብ ብሎ እንዴት ነው የሚተረጎም፣ እንዴት ነው መጽሐፍ ቅዱስነቱ የሚረጋገጠው ብሎ ከመምህራን መጠየቅ እንጂ እንዲሁ ዝም ብሎ አንድ ተራ ሰው ተነስቶ መጽሐፍ ቅዱስ አይደለም ሲባል ትቶ መሄድ ግን በጣም ስህተት ነው። ከዚህ በተጨማሪ አያይዛችሁ እናንተም ሌላ የምትገልጹት በጣም እጅግ በጣም ሰፊ ስለሆነ እስኪ በተለይ ከዚህ ጋር አያይዞ በዓላት፣ አጽዋማት መጽሐፍ ቅዱስ አይደሉም እነሱ። አንዴ ተጾሞልሃል፣ አንዴ በዓላትም ቢሆን በክርስቶስ በኩል ሁሉ ነገር ሆኗል ይላሉና ኔታ በዓላት እውነት መጽሐፍ ቅዱሳውያን አይደሉም ወይ?
እንዳሉት በደንብ መገንዘብ የሚጠይቀን ማለት ነው። የመጀመሪያ ከወሰዱት በኋላ ሰውየውን አይምሮውን ለመውሰድ ልክ ከመጽሐፍ ቅዱስ የወጣች ናችሁ፣ አስተምሯችሁ፣ ሁኔታችሁ መጽሐፍ ቅዱስ አይደለም ሲሉት ይበረግጋል። ሲበረግግ መያዣ ስለሚሆን መቼም አውሬ የሚነክሰው ጅብ የሚነክሰው መጀመሪያ ይቆነጥጠዋል። ከቆነጠጠው በኋላ ይደናበራል። ከዚያ በኋላ እንደገና እያሯሯጠ የሚፈልገውን ይበላዋል፣ ይነክሰዋል። እንደዚሁም ሁሉ መጀመሪያ ማደናገር መጽሐፍ ቅዱስ እንደሌለ እንደማይሰበክ ቤተክርስቲያን እንደጣለችው እንደተወችው የሁሉ ዜማው ማህሌት ምኑ ምኑ ይባላል እንጂ ዝም ብላችሁ መሸምደድ ነው እናንተ። አንዳንድ ጊዜም ይሁን ሁሉ ድግምት እየሰበሰባችሁ ነው የምትጸልዩት፣ ድግምት ነው ይሏቸዋል። እንዲህ አድርገው አይምሯቸው ይስሉትና ፈጽመው እንዲጠሉት ሳያውቁት ይጠሉታል፣ ሳይቀርቡት ይሸሹታል፣ ሳይረዱት ፈጽመው በጣም ይጠሉታል። በየትኛው መጽሐፍ ቅዱስ ኦሪት ዘፍጥረት ቤት አለ ሳትሏቸው የትም እንዴት እንደይኖር ሳያውቁ ዝም ብለው ጥላቻ ይኖርባቸዋል። ለማንኛውም ግን በጣም በዚህ ውስጥ መምህርም እንደገለጹት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዳይጠፋን በአእምሮ ነው እየነገረች ያሳደገች፣ እንዳይጠፋን ጭምር ምስጋናው የቃል ትምህርት አላት፣ የዜማ ትምህርት አላት፣ እያሰረጸች እያሳየች ለምንድን ነው እንዲህ የምታደርገ ትርጉሙ እስኪገባን ድረስ። በነገራችን ላይ አንድ የቅኔ ተማሪ ቅኔ እንኳን የሚማረው ግዕዝ ቋንቋ ቢሆንም ቅኔው ብዙ ፍልስፍናዎች ያሉ ቢሆንም ቅኔ ሲጀምር ግን ሀ ብሂል ሀልዎቱ ለእግዚአብሔር፣ ሀ ማለት ቅድመ ዓለም እግዚአብሔር ነበረ ማለት ነው። አ ብሂል አሐዱ እግዚአብሔር፣ አ ማለት እግዚአብሔር አንድ ነው ማለት ነው። በብሂል ባዕል እግዚአብሔር፣ በ ማለት እግዚአብሔር ባለጸጋ ነው ማለት ነው። ተብሂል ተቀነወ ዲበ ዕፀ መስቀል፣ ተ ማለት በመስቀል ተቸነከረ ማለት ነው እያለ ነው የሚያጠናው ራሱ። ፊደሎቹን ራሱ ግስ ሲያጠና ከመስቀሉ ጋራ ከሀልዎቱ ጋራ ከቅድምናው ጋራ ከአምላክነቱ ጋር እያያያዘ ነው የሚያጠናው። ይህን ሁሉ ሲያጠና የኖረ ሰው የለም መጽሐፍ ቅዱስ የለም ሊል እንዴት ነው የሚችለው? እኔም በጣም ማሳስባችሁ የኢትዮጵያ ቤተክርስቲያን ሁሌም ሕይወቷ አኗኗሯ መጽሐፍ ቅዱስ ነው። ግን ጥቅሱ የት እንዳለ ግን ላናውቀው እንችላለን። የምንኖረው መጽሐፍ ቅዱስ ነው። ጥቅሱ እንዴት እንዳለ ግን ላናውቅ እንችላለን፣ የት ቦታ እንዳለ። እሱ ችግር ከሆነ ሌላ ጉዳይ ነው፣ ሌላ ጉዳይ ነው። በዚያ አያይዝ እንዳሉ ቅድም እንዳሉት ማለት ነው። አንድ ተማሪ ወደ አብነት ትምህርት ቤት የሚገባ የመጀመሪያ የቀን ትምህርት አለ፣ የሌሊት ትምህርት አለ። የቀን ትምህርት እንዳነሱልን ፊደል ላይ ነው የሚጀምረው። ከዚያ ፊደል የሚጀምረው የፊደል ገበታ ነው። ቅድም ብለውናል። ሀ ማለት ወደ ላይ የሆነ ሀልዎተ እግዚአብሔር ነው። በ አለ ወደ ታች ደግሞ እንደገና ይመለከታል። ተ አለ ቀዳማዊ ዳህራዊ፣ ቀዳማዊ ዳህራዊ ማስተማር ነው። በነገራችን ላይ እሱ ብቻ አይደለም። ሀ የሚለው ሁ አለው፣ ሂ አለው፣ ሁ ቅጥያ አለው። ወልድ ወጎኑ ለተወጋው ምሳሌ ነው። እንኳን ኑሯችን ፊደላችን ቅንዋት ነው። ቅንዋተ መስቀል ነው። ጎኑን ለተወጋው ምሳሌ ነው። ከዚያ ብዙ ጉዳዮች ገቢር ተገብሮ የሚባል አለ፣ የሚችሉ ፊደላት አሉ። የአምላክነት የሰውነት ምስጢራት ናቸው። ከዚያ በኋላ እንኳን ቅድም እንዳሉት መልእክተ ዮሐንስ የሚለው ሰው ሳያገ መጽሐፍ ቅዱስ የማይመስል ሰው አለ። ይሄ ዮሐንስ መልእክት አንደኛ ዮሐንስ ምዕራፍ 1 ቁጥር 1 እስከ ፍጻሜ ያለው ነው። ከዚያ ወስደውም ቀዳሚው ቃል በመጀመሪያ ቃል ነበረ፣ ወውእቱ ቃል እግዚአብሔር ኮነ ሀሎ ኀበ እግዚአብሔር ኮነ ወውእቱ ቃል እግዚአብሔር፣ ያ ቃል እግዚአብሔር ነው እያለ ዮሐንስ ወንጌል ምዕራፍ 1 እንደሚጀምረው ንባብ ተማሪው ሲጀምር ራሱ የንባብ መለማመጃው ዮሐንስ ወንጌል ነው። ዮሐንስ ወንጌል ምዕራፍ 1 እስከ ምዕራፍ 21 አጠቃላይ የንባብ መለማመጃ ነው። ይህንን ንባብ ሲጨርስ ደግሞ ፍካሬ ዘጻድቃን ወዘኃጥአን፣ መዝሙር ዘዳዊት ሃሌሉያ፣ ብፁዕ ብእሲ ዘኢሖረ በምክረ ረሲዓን፣ በክፉዎች ምክር ያልሄደ ምስጉን ነው። ይህ ዳዊት መዝሙር መዝሙር 1 ይጀምራል። 150 ዳዊት ይዘልቃል። ይህ መዝለቁ መጽሐፍ ቅዱስ ካልሆነ ምኑን ነው መጽሐፍ ቅዱስ የሚሉት? ራሱ ምኑን ነው መጽሐፍ ቅዱስ? አልተማርህም፣ መጽሐፍ ቅዱስ የለም፣ ቤተክርስቲያን ላይ የለም። ምን ብለን ተምረን ነው? ይቺ ቤተክርስቲያን መሰረት ይዛ በመጽሐፍ ቅዱስ ላይ ካልተመሰረተች ምን አስተምራ ነው እንዲህ ሊባል የሚችለው? ይህ ውሸታዊ ክስ ነው። በዚሁ አጋጣሚ የምንነግራችሁ የተማራችሁትን ለመጣል የምትንገዳገዱ ሰዎች ቆም ብላችሁ አስቡበት፣ አስቡበት። ምንድን ነው ያልተማረ መጽሐፍ ቅዱስ ያልሆነ ቃል የያዛችሁት አለ ወይ? በደንብ ልታስቡበት እናስገነዝባለን። አለ ወይ የሚለውን ቅድም በቃል ትምህርትም ነግረውናል። ውስጥ ላይ ያለውን ከታች ጀምሮ በነገራችን ላይ በመስቀል ጀምሮ አማትቦ እኛ ስንወጣም ስንወርድም እናንተ አሁን ለብሳችሁ የተቀመጣችሁ ትምህርተ መስቀል ነው። ትምህርተ መስቀል ነው። ክርስቶስ መሰቀሉ እንዳንዘነጋ ነው። ማተብ አድርገናል። መስቀል ነው። ካህናት መስቀል ያሰልኑ ነው፣ መስቀል ነው። በአጠቃላይ መስቀለኛ የሆን ነው። ለምንድን ነው? ነገረ መስቀል ካልገባን፣ የክርስቶስ በመስቀል መሰቀሉ፣ ስጋውን መቁረሱ፣ ደሙን ማፍሰሱ ካልተረዳን ለምን እንዲሆን? እውነት የወንጌል አይደለም የመጽሐፍ ቅዱስ አይደለም ማለት ነው። ይሄ ካልሆነ ክርስቶስ መሰቀሉ ሁሉ ብላሽ ነው ማለት ነው። የእኛ እናቶች በየገጠሩ ያሉት ሀሁ ብሎ ላይቆጥሩ ይችላሉ። ይዘክራሉ፣ ይሰጣሉ፣ ይመጸውታሉ፣ ይራራሉ፣ የሚችሉትን ያደርጋሉ፣ ይቆርባሉ። ስለ ምስጢረ ቁርባን የት ቦታ ነው ጥቅስ ያለው ብትሏቸው አያውቁም። እና እኒህ ሰዎች አያውቁም ማለት ነው። መዳን ማለት እውቀት ነው ሊሆን አይችልም። መታሰብ ያለበት ይህ ነው። አንዱ ክሱ የሚቀርበው ቤተክርስቲያኗ ላይ እኒህን ሰዎች ቅድም እንዳልናቸው የማሳደጊያ መንገዱ አንዱ የተማሩትን በሌሊትም ትምህርት በቀንም ትምህርት የተማሩትን ለማጠብ በደንብ አድርገው ይቀረጻሉ። እንዲያውም አንዳንድ ጊዜ ውዳሴ ማርያም ትንሽ አለፈ አልፈ ጥሩ ጥሩ ነበረ፣ ግን ሰአሊ ለነ ቅድስት የሚል ገለባ እያገቡበት እያሉም ይነቅፏቸው። ሰአሊ ለነ ቅድስት ልብ በሉልኝ። ክርስቶስ ዓለምን የሚያድነው ሰው ሆኖ ነው። ሰው ሆኖ ነው። ፍጡር ስጋውን ቆርሶ ደሙን አፍስሶ አያድነውም። ፍጡርን የሚያድነው ባህሪውን የተዋሃደ እግዚአብሔር ቃል ነው። ሕያው እግዚአብሔር የባህሪ አምላክ ርሱ ነው የሚያድነው። ለምን አዳም ደመ በለስን እንዳፈሰሰ ደሙን አፍሶ የሚያድነው ያስፈልገዋል። ዕፀ በለስን እንደቆረጠ ስጋውን ቆርሶ የሚሰጠው መሆን አለበት። ታዲያ መለኮት ስጋውን አይቆርስ ደሙን አያፈስ፣ ለመለኮት ስጋና ደም የለውም። ከሌለው ከማን ተካፈለ? ነሳ ከድንግል ማርያም ነው። ለዓለም ድነት ስጋውን እንዲቆርስ ደሙን እንዲያፈስ ደም ድንግልናዊ ለነሳ ለከፈለ ከእርሷ ገንዘብ አድርጎ ባህሪያችን ላዳነ ለእግዚአብሔር ቃል እናቱ ለሆነችው ለእርሷ ይሄ ነው የሚገባው? አይገባም። ይሄ እንደ ነቀፋ ይመጣል። ይሄ ማለት ግን በአጠቃላይ ቅዱሳት መጻሕፍት ነገረ እግዚአብሔርን፣ ነገረ ሥጋዌን፣ ነገረ ድነትን፣ ምስጢራትን አስተምረው በዚያ ውስጥ በዚያ እንዲጸና የጸኑትን ማመልከት ተገቢ ነው። ባልጸኑበት ልብ በሉልኝ። አንድ ነገር ልንገራችሁ፣ በጣም የምታስታውሱት መጽሐፍ ቅዱስ ሁለንተናዊ አኗኗሩ፣ ሁለንተናዊ ተግባሩ፣ ሁለንተናዊ ትርጉሙ፣ ሕይወታዊ ክንዋኔው ያለው እነዚህ ላይ ነው። ተግባራዊ የዕለት ከዕለት አብዝታችሁ ጸልዩ ይላል። ምን ብለን ምን ብለን?
እንዴት መጸለይ እንዳለብን የምናውቀው በዚህ ትግበራ ውስጥ ነው፣ ክንዋኔ ውስጥ ነው፣ ክንዋኔ ውስጥ ነው የምናውቀው እንጂ አረዳዱ የመጽሐፍ ቅዱስ አረዳዱ አጠቃላይ ሁሌታው የምናገኘው በእነዚህ ውስጥ እየገባን ነው። እንዲህ በመሳሰሉ ጉዳዮች ያነሳሉ። ሌሎችም በጣም ዘርፈ ብዙ ጉዳዮች አሉ። ወንድም እናንተም የምታነሷቸው የምንጨምራቸው በጣም ዘርፈ ብዙ ጉዳዮች ስላሉ ማለት ነው። በአጠቃላይ ግን መጽሐፍ ቅዱስ ያልሆነ ክፍል ስለሌለን
መጽሐፍ ቅዱስ እውነት ነው። መጀመሪያ መጽሐፍ ቅዱስ ምንድን ነው የሚለውን ስናይ ሐሳበ እግዚአብሔር ነው። ረቂቅ የሆነውን ሐሳበ እግዚአብሔር ደግሞ አጎልተን የምናየው መጽሐፍ ቅዱስ ላይ ነው። መጽሐፍ ቅዱስ ማለት ክቡር ቅዱስ ልዩ የሆነ መጽሐፍ ማለት ነው። ረቂቅ የሆነውን ሐሳበ እግዚአብሔር ልናየው የማንችለውን፣ ልንቀርበው የማንችለውን፣ ልንዳስሰው የማንችለውን ግን ደግሞ በሕይወት እንመራበት ዘንድ አጎልተን የምናየው መጽሐፍ ላይ ነው። ቤተ ክርስቲያን ልክ የማይታይ ረቂቅ የነበረውን መጽሐፍ ቅዱስ ማለት ሐሳበ እግዚአብሔር በመጽሐፍ ቅዱስ ጎልቶ አገኘችው፣ ጻፈችው። ከዛ በኋላ ደግሞ መጽሐፍ ላይ የተጻፈውን ሐሳበ እግዚአብሔር አሁንም ደግሞ በጣም አጎልታ ነው የምታየው። ለምሳሌ ይሄ የሚያጎላ መነጽር እስከ ብዙ ጊዜ እንደሚያጎላ በሳይንሱ ዓለም ይታወቃል። መጀመሪያ ረቂቅ አድርጎ ያሳያል። ከዛ በኋላ በራሱ የሚሞላው ሲሞላ ደግሞ እንደገና አጎልቶ ያሳያል። አካሉን አይለቅም፣ ባህሪውን አይቀይርም፣ ፊደልነቱን አይለቅም። ፊደሉ ግን ፊደልነቱ ሳይለቅ እንዲጎላ ያደርገዋል። ቤተክርስቲያን ማለት መጽሐፍ ቅዱስ ላይ የተቀመጠውን ሐሳበ እግዚአብሔር በጣም አጉልታ በሕይወቷ ላይ የምታሳይ ናት ማለት ነው። በጣም አጉልታ የምታሳይ ወይንም ደግሞ በጣም አጉልታ የምታይ። በነገራችን ላይ ቤተክርስቲያኒቱን መጀመሪያ ለመንቀፍ የሚጠቀሙበት ጉዳይ አለ። አሁን የተባለው እንዳለ ሆኖ ቤተክርስቲያኒቱን ልክ በስልጠናው ላይ በጣም ፍጹም ካደረጓቸው በኋላ መጀመሪያ የሚሏቸው ቤተክርስቲያኒቱን ለመንቀፍ የግለሰባዊ ነቀፋ አብቅቶ ወደ ተቋሙ ወይንም ወደ ህብረቲቱ ሲገቡ ቤተክርስቲያኒቱ ኦሪታዊት ናት ነው ጉዳዩ፣ ኦሪታዊት ናት። ስለዚህ በአዲስ ኪዳን ያለው መጽሐፍ ቅዱስም አትቀበልም። ልክ በቀድሞ ዘመን በነ ሶሎሞን ዘመን ማለት በነ ምኒልክ ዘመን የመጣውን ያን ኦሪታዊ ሃይማኖት ኦሪታዊ አስተምሮ እስካሁን ድረስ ነው ተቀብላ የምትኖረው። የመጀመሪያ ክሳቸው ነው። በእርግጥ ቤተክርስቲያኒቱ ኦሪታዊ አይደለችም፣ ወንጌላዊ ብቻም አይደለችም፣ ኦሪታዊ ብቻም አይደለችም። ኦሪትን ከወንጌል ወንጌልን ከኦሪት ኦሪታዊት ወንጌላዊት የሆነች ሁለቱንም አስማምታ ያዘች ቤተክርስቲያን ያለችን። ምን ማለት ነው? እንደዛ ለምሳሌ አምላካችን ክርስቶስ በወቅቱ የነበሩት አይሁድ እንዲህ ማለቱ ኦሪትን ሊያሳልፍ ነው ብሎ በጠየቁት ጊዜ ኦሪትን እንደማያሳልፋት ሲናገር ያስቀመጠው ቃል አለ። ምንድን ነው ያለው? ኢይምሰልክሙ ዘመጻእኩ እስዐሮሙ ለኦሪት ወለነቢያት። የማቴዎስ ወንጌል ምዕራፍ
የማቴዎስ ወንጌል ምዕራፍ 5 ቁጥር 15
5:15 ነው እስከ 17 ድረስ ማለት ነው።
ጀምሮ ማለት
እዛ ላይ ስትመለከቱት ኦሪትና ነቢያትን ልሽር አልመጣሁም ነው የሚለው። ቤተክርስቲያን በኦሪት የነበረችው ጅማሮ ጉዞ የሚጠናቀቀውና የሚፈጸመው በአዲስ ኪዳን ነው። ሐዲስ ኪዳንም የእርሷ ነው፣ ብሉይ ኪዳንም የእርሷ ነው። ሁለቱን ግን አስማምታ ትሄዳለች። አሁን እንዲህ ለመንቀፍ የሚያበቃቸው እነሱ ምንድነው ከተባለ ባጭሩ ስናይ
እንደ ብሉይ ኪዳን እናቀርባለን ማለት አይደለም። የብሉይ ኪዳንን ንባብ ተርጉማ የተረዳች ናት ለማለት ነው። ግልጽ ነው አይደል ሐሳቡ? ብሉይ ኪዳንን በተግባር የተረጎመች ናት። ይህ ማለት በብሉይ ኪዳን የነበረው ተስፋ ዋዜማውን ሁሉ አይነት አድርጋ ፍጹም አድርጋለች። ብሉይ ኪዳን ግን ትኖራለች ማለት አይደለም። አሁን እንደ ብሉይ ኪዳን አኗኗር አይደለም ኑሯ። ከብሉይ ኪዳን ከኔ በቀር ሌላ አምላክ አታምልክ የሚለውን ልናወጣ አንችልም። አትስረቅ የሚለውን ልናወጣ አንችልም። አትቀማ የሚለውን ልናወጣ አንችልም። የሚስማማውን ሕይወት የሆነውን በአዲስ ኪዳን እንኖረዋለን።
ኦሪት ጥላ ናት ስንል ለምሳሌ አንድ አካል ከማየታችን በፊት ጥላው ይቀድምና አካሉን ከማየታችን በፊት በጥላው የሆነ አካል እንዳለ በር ላይ እናረጋግጣለን። ከዛ በኋላ አካሉ ሲመጣ ከአካሉ ጋር መዋሃድና መገናኘት እንጀምራለን። ስለ አካሉ ማንነት እናውቃለን። እንደዛ ማለታችን ግን አካሉን አግኝተናልና ጥላው አቁሟል አብቅቷል ማለታችን ግን አይደለም። ኦሪት አካል ናት ማለት አዲስ ኪዳን አካል ናት። አካሉን ስላገኘ ግን ጥላ የላትም ማለት ግን አንችልም። ጥላ ማለት የላትም ማለት አንችልም። ጥላውም አብሮ አለ። አሁን ግን በአዲስ ኪዳን ነው አኗኗራችን ማለት ነው። ስለዚህ ኦሪትን አልተውናትም ማለታችን ልክ መምህራችን እንዳሉት ኢታምልክ ባዕድ አምላክ ዘእንበሌየ አምልኮትን ነግራናለች። ስለዚህ አምልኮተ እግዚአብሔርን አንረሳም የግድ ስለሆነ። ኦሪት ዘጸአት ምዕራፍ 20 ላይ ያለ የተቀመጠ ቃል አለ። እሱ ደግሞ ምንድን ነው የሚለው? አትስረቅ፣ አታመንዝር፣ እንዲህ እንዲህ አታድርግ የሚለው ነው። ስለዚህ ይህን አንፍቀውም። ይህንን ቃላት ነው እግዚአብሔር ልሽር አልመጣሁም ብሎ የተናገረ። ከዛ ባሻገር ትንቢተ ነቢያትም አብሮ በውስጡ አለ።
በኦሪት የነበሩ ነቢያት ብዙ የተናገሩት እግዚአብሔር ቃል አለ፣ ያስተማሩት ትምህርት አለ። ያ ደግሞ ለቤተ ክርስቲያኒቱ አንድ አካል ነው እንጂ ቤተ ክርስቲያኒቱ እነሱ እንደሚሉት ክስ ብቸኛ ኦሪታዊት ብቻም አይደለችም። ኦሪት የምትቀበልበት የሆነ ጉዳይ አለ፣ ሐዲስ ኪዳን ደግሞ በሙሉ የምትቀበልበት አለ። ከዛ ውጭ የሚያነሱት ክሳቸው እንዲሁ በግራኝ ዘመን የሆነ ትውፊቷን፣ ባህሏን፣ ዶግማዋን፣ ሃይማኖቷን አስቀይረዋታል። የግራኝ ዘመን ለእሷ መጥፎ ዘመን ስለነበረ ስለዚህ ሁሉ ነገር ረስተዋለች፣ ሃይማኖቷንም ቀይራለች እስከ ማለት ነው በድፍረት የሚናገሩት። ይህ በጣም በጣም የምትከሰስበት ክስ በእነሱ ዘንድ ነው። እውን ቤተክርስቲያን የግራኝ ዘመን ወረራ በቤተክርስቲያን ላይ ያመጣው ፈተናና ችግር ለእነርሱ አሳስቧቸው ለእኛ ዝነው አይደለም፣ በፍጹም። ለምን ያ የመጣውን አጋጣሚ ያ ስለተጫናት ጉዳዩን ረስታለች፣ መስመሯን ለቃለች ብሎ ለመክሰስ ይመቻ ዘንድ። በእርግጥ የግራኝ ዘመን ቤተክርስቲያኒቱን አሰቃይቷታል፣ ታላቅ ፈተና ደርሶባታል። ግን ደግሞ ዶግማዋን፣ አምልኮቷን፣ ስርዓቷን አልቀየረችም። አምልኮት እግዚአብሔርን አልቀየረችም። በዛው በነበረው ጥንት ከአበው ስትቀበለው የመጣችውን ሃይማኖት እዛ ተቀምጣለች። ምክንያቱም ሃይማኖት አይለወጥምና ሃይማኖት የእግዚአብሔር መገለጥ ነው። እንደሚታወቀው እግዚአብሔር መገለጥ ነው አይደል? ስለዚህ የእግዚአብሔር መገለጥ ደግሞ አይቀየርም። ምክንያቱም ራሱ እግዚአብሔር ስለሆነ። መገለጥ ብለን ስንናገር ለምሳሌ የሆነ ብርሃን ይታየናል። ብርሃኑ ሲታየን አካል ሁሉ ነው። የእግዚአብሔር መገለጥ ብለን ስንናገር ራሱ እግዚአብሔር ነው ማለት ነው።
በጣም በስፋት የምናየው ወደፊትም በተከታታይ መልኩ በድጓችን፣ በዚቃችን፣ በቅዳሴው መጽሐፍ፣ በአጠቃላይ በድርሳናት፣ በገድላት በተበላሸ ትርጉም የሚተረጉሟቸውን ማየት እንፈልጋለን። እውነትነታቸውን ዘይቤ በማጣመም በመሳሰሉ ነገሮች ብዙ ጉዳዮች አሉ። መጽሐፍ ቅዱሳዊ ውጭ ናቸው በማለት እያሳየን መጽሐፉን እየተረጎምን እውነቱን እያሳየን ከመጽሐፍ ቅዱስ ጋር እያገናኘን እውነትነቱን ሰውን እንዲያውቅ ማድረግ በጣም ግዴታችን ነው። አንድ ነገር ላመልክታችሁ። እኛ የኢትዮጵያውያን ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለን ሰዎች እንዴት ነው የምንሰብከው መጽሐፍ ቅዱስን? ለምሳሌ ከዓመት እስከ ዓመት የተወሰነ መልኩ ላሳያችሁ። መስከረም አንድ ቀን አውደ ዓመት እንቀይራለን። ዘመኑን ዮሐንስ እንለዋለን፣ ዕለቱን ዮሐንስ እንለዋለን። ዮሐንስ ስንል ግን ከመጽሐፍ ቅዱስ የሌለ ክፍል ነው የሰጠነው ወይስ አለ? ለምሳሌ ከሌለ የማቴዎስ ወንጌል ምዕራፍ 3 ቁጥር 1 እስከ 13፣ የሉቃስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ በጠቅላላ፣ የማቴዎስ ወንጌል ምዕራፍ 11 ከቁጥር 1 እስከ ፍጻሜ፣ የማርቆስ ወንጌል ምዕራፍ 1 ከቁጥር 3 ጀምሮ 1 ጀምሮ አጠቃላይ እስከ 7 ስለ ዮሐንስ ያወራል። ስለ ዮሐንስ ያወራል። ስለዚህ ዮሐንስን መጽሐፍ ቅዱስ የተጻፈለትን ክፍል አንስተን መነጋገር፣ ማውራት፣ በዓሉን መዘከር መጽሐፍ ቅዱሳዊ አይደለም ሊያስብለው ይችላል። ያ ክፍል ከመጽሐፍ ቅዱስ ያልኖረ ክፍል ነው እኛ እየኖርን ያለ ነው። አስቡ፣ መጽሐፍ ቅዱስ ነው፣ እዚያ ውስጥ ያለውን ነው። ይሄ ካልሆነ ማቴዎስ ስህተተኛ ነው። ምክንያቱም የማይገባውን ስለ ዮሐንስ የጻፈ ማቴዎስ ለምንድን ነው? ማወቅ ካልተገባን፣ መረዳት ካልተገባን፣ የማይሆን ከሆነ ለምን ጻፈልን? ለምን ሉቃስ ጻፈ? ለምን ማርቆስ ጻፈ? ዮሐንስ ወንጌላዊም በዮሐንስ ወንጌል ምዕራፍ 1 ከቁጥር 5 ጀምሮ ጽፏል። ስለ ዮሐንስ መጥምቅ ጽፏል። ስለ ዮሐንስ እያሰበ ያንን ዮሐንስን ስናስብ ነገራችን ዮሐንስን ብቻ አይደለም። እነሆ የእግዚአብሔር በግ ከኔ በኋላ የሚመጣው ከኔ ይጸናል፣ ጫማውን ልፈታ የማይገባኝ ወዘተ ያለውን በሙሉ እያሰብን ማጥመቁን እያሰብን አጥማቂውን ተጠማቂውን ማሰባችን መጽሐፍ ቅዱስ ካልሆነ ምንድነው መጽሐፍ ቅዱስ ማለት? ተግባራዊ ነው። እኛ በዓል ስንውል በተግባር በአካል መጽሐፍ ቅዱስ እየኖርንበት ነው። ልብ በሉ። መስከረም 1 ዓመት እንለውጣለን። መጽሐፍ ቅዱስ ያልሆነ ጉዳይ ነው መለወጫችን አይደለም። መጽሐፈ ሄኖክ ምዕራፍ 21 ቁጥር 1 ጀምሮ፣ ኦሪት ዘጸአት ምዕራፍ 12 ቁጥር 1 ጀምሮ፣ ሌሎች የቀመር የቁጥር መጽሐፎቻችን እንዳሉ ነው። ያንን መሰረት አድርገን እናከብራለን። እሱን ልተወው። በጣም ግልጥ በሆነ ጉዳይ ላይ መስከረም ዮሐንስን አክብረን እልፍ ስንል ትንሽ እልፍ እንዳል ከመስከረም 8 ዘካርያስ ይባላል። ዘካርያስ የሚባል ሳምንት አለ። ዘካርያስ የተባለው ዝም ብሎ አይደለም። የሉቃስ ወንጌል ምዕራፍ 1 ከቁጥር 2 ጀምሮ ካህኑ ዘካርያስ ወሀሎ አሐዱ ብእሲ፣ አንድ ሰው ነበረ ዘስሙ ዘካርያስ፣ ስሙ ዘካርያስ ይባላል። ጻድቅና ንጹሕ ሰው ነበረ። ሚስቱም ኤልሳቤጥ ትባላለች፣ መካን ነበሩ እያለ ይተነትናል።
ስለዚህ መካን እንደነበሩ፣ ጻድቅ እንደነበረ፣ ፍጹም ሰው እንደነበረ፣ ዘካርያስና ኤልሳቤጥ ይለምኑ እንደነበረ ልጅ ለማግኘት፣ ከዚያ ዮሐንስ እንዳገኙ፣ ዮሐንስን በማግኘት ደስ እንደተሰኙ ያስባል ያ ክፍል። ይሄ የሉቃስ ወንጌልን ክፍል ጥናት አድርገን ልክ በዓሉን እየዋልነ በተግባር ብኑር መጽሐፍ ቅዱስ አልዋሉም እኒህ ሰዎች አያውቁም ይባላል አይባልም። ያንን ሳንጨርስ ደግሞ በዚህ መካከል ከመስከረም 8 እስከ 17 ያለው ፍሬ ይባላል። ሳምንቱ ፍሬ ይባላል። ፍሬ የሚባለው ሳምንት እንዴ ዛሬ ሳበዙት ደግሞ ስለ ፍሬ ስለ አበባ ያስተምራል እንዳይባል የማቴዎስ ወንጌል ምዕራፍ 13 ከቁጥር 1 ጀምሮ እስከ ቁጥር 8 ድረስ ገበሬው ዘር ሊዘራ ወጣ። ሲዘራም ከመንገድ ላይ ወደቀ ዘር አለ፣ ከአሸዋ ላይ ወደቀ ዘር አለ፣ ከእሾህ ላይ ወደቀ ዘር አለ፣ ከመልካም መሬት ላይ ወደቀ ዘር አለ። አፈራ አለ። ምን አንዱ ቅንጣት 60፣ 30፣ 100 ለመሆን በቃ። ስለ ፍሬ ስናወራ ልክ ገበሬው ዘራ፣ ሰኔ ሐምሌ ዘራ፣ መስከረም ላይ ፍሬ እሸት ማየት ጀመረ። በዚህ አንጻር ምግባር ትሩፋት ጀምረን ትሩፋታችን ማፍራቱን እያየን እየመሰልን በገበሬው ዘር መንፈሳዊውን ዘር ፍሬ መመሰል ወንጀል ነው? ይህ መጽሐፍ ቅዱስ አይደለም ይባላል። ይህንን የኛ መርጌታ የኛ ሊቅ አዎ አይነ ኩሉ ነፍስ ይሴፎ ኪያከ የዳዊትን መዝሙር እየዘመረ በመዝሙርም ጭምር ይኸውን እያሳየ ይሄዳል። ነፍስ ርህብት እንተ ጸግበት ታኩተከ፣ የተራበች ነፍስ ብትጠግብ ታመሰግንሃለች እያለ በመንፈሳዊ ፍሬ እየመሰለ ይናገራል። ስለ ፍሬ የሚባል ሳምንት አለን። ይሄ ወንጌል ካልሆነ ዕብራውያን ምዕራፍ 6 ቁጥር 8 ላይ ወእመሰ አውፅአ ሦከ ወአሜከላ ዘቅርብት ለመርገም ወደኃሪተ ለአንድዶ፣ ገበሬ የዘራት መሬት ካላበቀለች ካላፈራች ፍሬ ካላሳየች ዘረቆርጥም ናት፣ ለመንደድ የቀረበች ናት ይላል። በአንጻሩ ትምህርት ተምሮ በጎ ማይሆን ማያፈራ ካለ ማለት ነው። ፍሬ ማለት ይሄ ነው። ይህንን አልፈን ስንሄድ መስቀል ይመጣል። መስቀል 17 ይጀምርና እስከ 25 ይቀጥላል። መስቀል ዛሬ ሳበዙት ደግሞ የመስቀል በዓል እንዳይባል መስቀል መጽሐፍ ቅዱስ አይደለም። የሉቃስ ወንጌል ምዕራፍ 23 በጠቅላላ ስለ ክርስቶስ መሰቀል ያወራናል። የዮሐንስ ወንጌል ምዕራፍ 19 አጠቃላይ ስለ ክርስቶስ መስቀል ያወራናል። ኤፌሶን ምዕራፍ 2 ቁጥር 14 ጀምሮ ስለ ክርስቶስ መስቀል ይነግረናል። ፊልጵስዩስ ምዕራፍ 1 ቁጥር 20 ጀምሮ በመስቀሉ ያደረገውን ያሳየናል። በአጠቃላይ የማቴዎስ ወንጌልም ምዕራፍ 27 መላው ስለ ክርስቶስ መስቀል በመስቀል መሰቀልን ያመለክተናል። ራሱን ባለቤቱ በማቴዎስ ወንጌል ምዕራፍ 10 በማቴዎስ ወንጌል ምዕራፍ 16 መስቀሌን ተሸከሙ ይለናል። ይህንን መሰረት አድርገን መስቀሉን ማሰባችን፣ ስለ መስቀል መናገራችን፣ መዘመራችን ዝንቱ ውእቱ መስቀል በአማን ዕጹበ ያቀልል፣ በእውነት የመስቀል ነው መከራን ያላቀቀበት በዚህ ነው ማለት መጽሐፍ ቅዱስን አይሰብኩም እነዚህ ሰዎች ያስብላል። በተግባር ሁሌ መጽሐፍ ቅዱስ ነው ሕይወቷ ራሱ፣ ሁሌ ኑሯ ህልውናዋ ራሱ መጽሐፍ ቅዱስ ነው። ይህንን እንኳ ዘመኑን አልፈን ስንቀጥል በሚገርም ደረጃ ጽጌ የሚባል ሳምንት ይመጣል። ከ25 በኋላ ጽጌ የሚባለው ሳምንት ደግሞ ዛሬ ጽጌ ደግሞ አበባ ነው። ጽጌ መጽሐፍ ቅዱስ ያልሆነ ቃል አመጡ እንዳይባል ይሄ መጽሐፍ ቅዱስ ካልሆነ የማቴዎስ ወንጌል ምዕራፍ 2 ቁጥር 13 አጠቃላይ ተንሥእ ወንሣእ ሕፃነ ወእሞ፣ እናቱን እና ሕፃኑን ይዘህ ሂድ ተሰደድ አለው። ሕፃኑን እናቱን ይዞ ተሰደደ። መሰደዱን ስደቱን አስበን ጎየ ዮሴፍ እምብሔረ ግብፅ፣ ዮሴፍ ወደ ግብፅ ሀገር ሸሸ፣ ከእንቅልፉ ተነስቶ ሄደ እያልን መዘመራችን መጽሐፍ ቅዱስ ካልሆነ ማቴዎስ ራሱ መጽሐፍ ቅዱስ አይደለም ማለት ነው። የማቴዎስ ወንጌል መጽሐፍ ቅዱስ አይደለም ማለት ነው። በአበባው መሰለን መናገር መጽሐፍ ቅዱስ ካልሆነ የሶሎሞን መኃልየ መኃልይ መጽሐፍ ቅዱስ አይደለም። መኃልይ ምዕራፍ 2 ቁጥር 1 ላይ በእሾህ መካከል የተከበበች የሱፍ አበባ ይላታል። እመቤታችን በምሳሌ ሲናገር አበባ ጽጌረዳ እያለ ይናገራል። እንዲህ ብለን መመሰላችን መጽሐፍ ቅዱስ ካልሆነ ሰሎሞን መጽሐፍ ቅዱስ አይደለም፣ ማቴዎስም መጽሐፍ ቅዱስ አይደለም። ሲቀጥልም ራዕየ ዮሐንስ ምዕራፍ 12 ቁጥር 1 እስከ ፍጻሜው መሰደዷን ያወራል። ያንን እያሰብነ ስደቷን እያሰብነ ሕማሟን መከራን እያሰብነ መሰደዱን የክርስቶስን መሰደድ እያሰብነ መጽሐፍ ቅዱስ ያለውን በተግባር በእውነት በኑሮ ስንገልጠው ያ መጽሐፍ ቅዱስ ካልሆነ ማን ነው መጽሐፍ ቅዱስ? መጽሐፍ ቅዱስ ራሱ ምንድን ነው ራሱ? ይህንን ስናልፍ ቁስቋም እንገባለን። ባይገርመው ቁስቋም የሚለው መጽሐፍ ቅዱስ አይደለም። ቁስቋም መመለስ ማረፍ ማለት ነው። የማቴዎስ ወንጌል ምዕራፍ 2 ቁጥር 21 ጀምሮ ሕፃኑና እናቱን ይዘህ ወደ እስራኤል ተመለስ፣ የሚገሉት ሊገሉት የሚሹት ሙተዋልና አለ። ይዞ ተመለሰ። ስለዚህ መመለሱን አስበን ያንን በዓል ስናስብ ክርስቶስ ተመለሰ ስንል ልክ ሲሰደድ እንደተሰደድነ ሲመለስ መመለሱን እያሰብነ መዘመራችን መጽሐፍ ቅዱስ ካልሆነ ማቴዎስ መጽሐፍ ቅዱስ አይደለም። ይህንን ጨርሰን ስንገባ አስተምሮ የሚባል ዘመን አለ። ከጽጌ መጨረሻ በኋላ ዘመን አስተምሮ የሚባል አለ። አስተምሮ ዘመነ ፍሬም ይባላል። በዚያው ድርብ አስተምሮ የሚባለው ዘመን ሁለት ትርጉም አለው። አንደኛው የእግዚአብሔር ቸርነት ማለት ነው። ወመኑ መሐሪ ዘከማከ፣ እንዳንተ ያለ መሐሪ ማን ነው? ለሰው ሰንበትን የፈጠርህ የሰጠህ እንዳንተ ያለ ቸር ማን ነው እያለ የሚያስብ ነው። ስለ እግዚአብሔር ቸርነት ማሰቢያ ነው። ስለ እግዚአብሔር ቸርነት ክፍል ሰጥቶ የሚያስብ ለምንድን ነው ከተባለ መዝሙረ ዳዊት አለ። እስመ ለዓለም ምሕረቱ፣ እግዚአብሔርን አመስግኑት ቸርነቱ ለዘላለም ነውና ምሕረቱ ለዘላለም ነው ይላል። ስለዚህ አስተምሮ የሚባለው ዘመንን አለመቀበል እንዲህ ብላ ማመኗ ወይም ደግሞ ማመስገኗ ውሸት ከሆነ የዳዊት መዝሙር ስህተት ነው፣ ስህተት ነው። የዳዊት መዝሙር ስህተት ከሆነ መጽሐፍ ቅዱስ የትኛው ነው? በየትኛው መጽሐፍ ቅዱስ ነው አትኖሩም የምንባለው እኛ? በየትኛው መጽሐፍ ቅዱስ ነው? በጣም ብዙ ነው። በዘርዝሬ የማልጨርሰው ራሱ እግዚአብሔር ይላል እኔ ልቤ የዋህ ነው ቸር ነኝ ኑ ወደ እኔ ይላል። ቸር ነኝ ስላለ የማቴዎስ ወንጌል ምዕራፍ 9 ቁጥር ማን ነው ምዕራፍ 11 ቁጥር 29 ላይ 28 29 ላይ ቸር ነኝ ኑ ወደ እኔ የሚለን ቸር ነኝ ያለውን ቸርነት የቸርነት ሳምንት ብላ ታስባለች። ይህንን አስባ ስትጨርስ በሚገርም ደረጃ ሙሉ እንዳልተነትንላችሁ በጣም ሩቅ ነው ሰዓቱ፣ በጣም ብዙ ጉዳይ ስለሆነ ዘመነ ስብከት የሚባል ትጀምራለች። ዘመነ ስብከት የሚባለው የት መጣ እንዳይባል መጽሐፍ ቅዱስ አይደለም እንዳይባል ዕብራውያን ምዕራፍ 1 ቁጥር 1 ዕብራውያን በዚያው ሲቀጥል በሊቃውንትም ማያያዣ ሃይማኖተ አበው ምዕራፍ 7 ቁጥር 1 ስብከት የሚባለው ነቢያት 5500 ዘመን በትንቢት በምሳሌ ያስተማሩት ተጠቃሎ የሚታሰብበት ዘመን ነው። ወልዶ መድኅነ ንሰብክ መዝሙሩ ራሱ አዳኝ የሆነ የአብ የባሕርይ ልጁን እንሰብካለን ይላል። ዘእምቅድመ ዓለም ሀሎ ቅድመ ዓለም የነበረ እንሰብካለን ነው የሚለው። ስብከት የሚባለው የነቢያትን እጅህን ላክ ከርያምና አድነን መስዋዕት ሰውተው ስባጢሰው ደም አፍስሰው ና እያሉ ጸለዩ፣ ጮሁ። የነቢያትን እያሰብን ያንን ስለ ክርስቶስ መምጣት ያስቡ የነበረውን እዚያ ሆነን ቅዱስ ጳውሎስም በብዙ ምሳሌ ለአባቶቻችን ለነቢያት ተናገረ የሚለውን ክፍል እየያዘን መስበካችን ስህተት ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ ይእቲኬ መድኃኒት ታስጓ ወድጓ ነቢያት ለተነበዩ በእንተ ክብርና፣ ስለ ክብራችን የተናገሩ ነቢያት የፈለጓት መድኃኒት ስጋዊ ይህች ናት ይላል። ነቢያት መፈለጋቸውን እያሰብን ስለ ክርስቶስ መምጣት ይሉት የነበረውን እያሰብን መዘመራችን ስህተት ነው። በዚያው ልቀጥል። ይህንን ስንቀጥል ጾመ ነቢያት ይገባል። ጾመ ነቢያት መጽሐፍ ቅዱስ አይደለም እንዳይባል ሙሴ 40 ቀን ጾሟል። ኢያሱ 40 ቀን ጾሟል። ኤልያስ 40 ቀን ጾሟል። መጽሐፍ ቅዱስ ሞልቷል። ዕዝራ 40 ቀን ጾሟል። ሕዝቅኤል 40 ቀን ጾሟል። በሐዲስ ስንመጣም ክርስቶስም ራሱ 40 ቀን ጾሟል። 40 ቀን ጾሟል። ነቢያት የጾሙትን የእነሱን መከራ እያሰብን ምን ያህል መሲሕ ወልደ እግዚአብሔር ይናፍቁ እንደነበረ ማሰባችን ከመጽሐፍ ቅዱስ ውጭ ነው አይደለም። እንደው ሩቅ ስንጓዝ ወደዚህ ውስጥ ይቀጥላል። ከዚያ በኋላ ኖላዊ ብርሃን የሚባል ዘመን አለ። ኖላዊ የሚባል እረኛ ማለት ነው። እረኛ ደግሞ እንዴት ዘመን ይሆናል እንዳይባል የማቴዎስ ዮሐንስ ወንጌል ምዕራፍ 10 ቁጥር 1 ነው። እኔ መልካም እረኛ ነኝ፣ የበጎች እረኛ እኔ ነኝ ይላል። ስለዚህ መልካም እረኛ ነኝ ያለውን በተግባር ኖላዊ የሚባል ሳምንት ብለን እናከብራለን። ዓመታዊ፣ ህልውናዊ፣ ተግባራዊ፣ ክንውናዊ የህይወት መጽሐፍ ነው። ይሄ የህይወት መጽሐፍ ኖላዊውም በዳዊት መዝሙርም የእስራኤል እረኛ ተመልከት፣ አዳምጥ ይላል። እርሱ እረኛችን መሆኑን እናስባለን። ከዚያ ሲቀጥል ብርሃን የሚባል ሳምንት ይመጣል። ብርሃን የሚባለው እኔ የዓለም ብርሃን ነኝ፣ የዓለም ብርሃን ወደዚህ ዓለም መጣ፣ ብርሃንን ላክ ሞልቷል። መጽሐፍ ቅዱስ ሞልቷል። የዮሐንስ ወንጌል ምዕራፍ 9 በጠቅላላ አነ ውእቱ ብርሃኑ ለዓለም። ስለዚህ ስለ እግዚአብሔር ብርሃንነት ዘወትር ምዘምር ሳምንት ሰጣ ወንጀል ነው። ከዚያ በኋላ ትቀጥላለች ንዑስ ሳምንታት ዕለታት እንዳሉ ሁሉ። ከዚያ በኋላ አማኑኤል ትላለች፣ ልደት ትላለች። አማኑኤል ስታከብር ስህተት ነው። ኢሳይያስ ምዕራፍ 7 ቁጥር 14 ላይ ስሙንም አማኑኤል ትለዋለች አለ ኢሳይያስ። አማኑኤል ትለዋለች የተባለን ያንን የኢሳይያስ ቃል መድረሱን በተግባር አማኑኤል ብንል ውሸት ነው።
ይህ ቃል በትክክል የማቴዎስ ወንጌል ምዕራፍ 1 ቁጥር 21 ጀምሮ ከመ ይትፈጸም ዘተብለ በነቢይ፣ በነቢይ የተነገረው ይፈጸም ዘንድ ነው ካለ በኋላ ምን አለ? ምን ተብሎ? ናሁ ድንግል ትጸንስ፣ እነሆ ድንግል ትጸንሳለች ተብሎ ስሙንም አማኑኤል ተብሎ ትለዋለች ተብሎ የተነገረው ይፈጸም ዘንድ ነው ይላል። መፈጸሙን አማኑኤል ብለን ብንገልጥ ወንጀል ነው? ሲቀጥል ባለ እግዚአብሔር ልደት አለ። አንዳንድ ሰዎች በ28ም አማኑኤል የወለደችበት ነው፣ በ29ም የወለደችበት ነው ይላል። እንዴት ሊሆን ይችላል? ሁለት ልደት እንዴት ይኖረዋል? አለው። ወልደ እግዚአብሔር ከአብ ቅድመ ዓለም አንድ ልደት፣ ድኅረ ዓለም ከድንግል ማርያም አንድ ልደት፣ ሁለት ልደት ነው ያለው። ስለዚህ ሁለት ልደት እናከብራለን። የአማኑኤል ዋዜማው ኪዳኑ ግዕዝ ነው። ግዕዝ የአብ ምሳሌ ነው። እዝል የወልድ ምሳሌ ነው። አብን ወላዲነቱን በዚያውም ላይ የድንግልን እናትነት የአብን አባትነት ቅድመ ዓለም ከአብ ያለ አባት፣ ድኅረ ዓለም ያለ እናት፣ ድኅረ ዓለም ከድንግል ማርያም ያለ አባት መወለድን ማሰብ ነው። ይህ መጽሐፍ ቅዱስ ካልሆነ አንተ ልጄ ነህ እኔ ዛሬ ወለድሁህ። መዝሙረ ዳዊት መዝሙር 2 ቁጥር 7 ላይ፣ መዝሙረ ዳዊት መዝሙር 110 ቁጥር 1 ላይ ጀምሮ የተነገረው ቃል ነው። በቅንፍ 9ም ይገባል፣ 109 ጭምር። ልደትን ስናከብር ደግሞ ዛሬ ስለ መጽሐፍ ቅዱስ አይሰብኩም እንዳይሉን፣ ልደት መጽሐፍ ቅዱስ አይደለም። የማቴዎስ ወንጌል ምዕራፍ 1 ቁጥር 21 ጀምሮ፣ የማቴዎስ ወንጌል ምዕራፍ 2 ቁጥር 1 እስከ 13፣ የሉቃስ ወንጌል ምዕራፍ 2 ቁጥር 1 እስከ 17 ስለ ክርስቶስ መወለድ ይነግረናል። ገላትያ ምዕራፍ 4 ቁጥር 4 መወለዱን ይነግረናል። ልደቱን ስናከብር መወለዱን አሰብነ። ስለ ልደቱ መጽሐፍ ቅዱስ የለም ወይ ማሰባችን በተግባር እንዳይረሳን ስለ ልደቱ እያጠናን ተወለደ እያልን መኖራችን ወንጀል ነው? ከመጽሐፍ ቅዱስ ክፍል የለም። ይህ መጽሐፍ ቅዱስ ካልሆነ ምንድን ነው መጽሐፍ ቅዱስ ራሱ? እንዲህ ብለው የሚወስዱት ሰው፣ እንዲህ ብለው የሚያጥቡት ሰው፣ እንዲህ ብለው የሚያጠፉት ሰው፣ እንዲህ ብለው ሕሊናውን የሚለውጡት ሰው ምን ብሎ እያሰበ ነው? ራሱ ምን ብሎ እያሰበ ነው? ልውሰዳችሁ። ከዚህ ይቀጥላል፣ እንዲያውም ይቀጥላል። ልደትን እንደጨረስነ ግዝረት ይመጣል። ስለ ግዝረት በዓል አለን። ስለ ግዝረት ታሪክ አለን። ግዝረት የት መጣ እንዳል የሉቃስ ወንጌል ምዕራፍ 2 ነው ያወራል። ሕፃኑንም ሊገዝሩት በ40 ቀኑ በስምንተኛ ቀን ወሰዱት ይላል። ስለዚህ ስለ ክርስቶስ ግዝረት የሚያወራውን ክፍል ይዘን የመጽሐፍ ቅዱስ ክፍልን መኖራችን ወንጀል ነው? ይህንን ስንጨርስ ወደ ታች እልፍ ስንል ጥምቀት ይመጣል። ደግሞ ጥምቀት ዛሬ ሳመጡት አንዴ ጥምቀት ከሆነ በኋላ እንዴት ማሰባችን ስለ ክርስቶስ መጠመቅ የለም እንዳይባል የማቴዎስ ወንጌል ምዕራፍ 3 ቁጥር 13፣ የሉቃስ ወንጌል ምዕራፍ 3፣ የማርቆስ ወንጌል ምዕራፍ 1 እነዚህ ሁሉ ስለ ክርስቶስ መጠመቅ ያወራሉ። መጠመቁን አንድ ላይ አድርገን በዓመት አንድ ጊዜ እንዳይዘነጋ ሁል ጊዜ እንኖረዋለን። ግን አንዴ ደግሞ እናጠናዋለን፣ እናስበዋለን፣ ተግባራዊ ክንዋኔ እናደርጋለን። እኛም ጥምቀት ያይደለ ጸበል እንረጫለን። አዲስ አማንያን ከመጡም እናጠምቃለን። ጸበል ተረጭተን የክርስቶስን መጠመቁን አስበን ውሃዎች መፍላታቸውን ተመልክተን መሄዳችን የዳዊት መዝሙር ውሃዎች በራስ ላይ ፈሉ ዮርዳኖስ አይታ ሸሸች የሚለውን ቃል እንዲያው እውነት መጽሐፍ ቅዱስን ማን ነው የሚሰብከው? ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ ዓመት፣ ዕለት፣ ሳምንት፣ ወር ለይታ እያንዳንዷን ጉዳይ ላይ መጽሐፍ ቅዱስ ያደረገች ሌላ የለም፣ ሌላ የለም። እያንዳንዷ ቀን መጽሐፍ ቅዱስ ናት። እያንዳንዷ እሁድ መጽሐፍ ቅዱስ ናት። እያንዳንዷ ወር መጽሐፍ ቅዱስ ናት። እያንዳንዷ ጉዳይ መጽሐፍ ቅዱስ ናት። ከመጽሐፍ ቅዱስ የወጣ አንድም አንድም ሳምንት የለም። እልፍ ስንል ቃና ዘገሊላ ነው። ይህም ወንጀል የሚሆነው የዮሐንስ ወንጌል ምዕራፍ 2 ቁጥር 1 ነው። በቃና ዘገሊላ ሰርግ ነበረ፣ ውሃውን የወይን ጠጅ አደረገ። ስለዚህ ቃና ዘገሊላ እንዳይረሳ አሰብ ነው። ታምር ማድረጉን ማጥናታችን፣ የመጽሐፍ ቅዱስ ክፍልን መውሰዳችን፣ የዮሐንስ ወንጌልን መኖራችን፣ ተግባራዊ ክንዋኔ ማድረጋችን ወንጀል ነው። ይሄ ስህተት ከሆነ ዮሐንስ ወንጌላዊ ስህተት ነው የጻፈልን፣ ስህተት ነው ሊሆን የሚችለው። አስቡ። እየቀጠለ ይሄዳል። አስተርእዮ ነው። አሁን እንደ ወንጀል አስተርእዮ የሚለው ቃል መጽሐፍ ቅዱሳዊ የማይመስለው ሰው አለ። አንደኛ ዮሐንስ ምዕራፍ 4 ላይ ወበእንተዝ አስተርአየ ወልደ እግዚአብሔር ከመ ይስዓር ግብሮ ለዲያብሎስ፣ ስለዚህም ወልደ እግዚአብሔር ታየ ይላል። አስተርእዮ መታየት ነው። አጠቃለን በልደቱ በግዝረቱ፣ በጥምቀቱ፣ በእነዚህ ሁሉ መታየቱን አጠቃለን አስተርእዮ አልነው። ለምን ድንግል ማርያም ላይ ወሰድ ነው? አስተርእዮ ከልደት ጀምሮ ነው የሚጀምረው። ግን ከድንግል ማርያም ላይ መገለጫ የሆነው ለምንድን ነው? ይሄ ሁሉ መታየቱ በአጭር ቁመት በጠባብ ደረት መወሰኑ መዳሰሱ በእሷ ስለሆነ መገለጫውን ስናይ አስተርእዮ ማለታችን ዮሐንስ ወንጌላዊ መልእክቱን ታየ ያለውን አስተርእዮ ማለታችን ስህተት ነው። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 1 ጀምሮ ሲናገር ዘተጸውዐ ወተፈልጠ ለትምህርተ ወንጌለ እግዚእነ ኢየሱስ ክርስቶስ፣ ወንጌልን ለማስተማር የተጠራሁ እኔ ነኝ ካለ በኋላ ወአርአየ ከመ ወልደ እግዚአብሔር ውእቱ በኃይሉ፣ በካህሊነቱ ወልደ እግዚአብሔር እንደሆነ አሳየ ይላል። አስተርእዮ መታየት መገለጥ ነው። ይሄ ሮሜ ቃል ነው። ሮሜ ቃል ነው። ታዲያ ይሄንን ብለን ማሰባችን መጽሐፍ ቅዱስ አይደለም ይባላል? ይሄንን አልፈን ስንሄድ በጣም ብዙ ዕለታት አሉ። ነነዌ ይመጣል። ነነዌ ደግሞ ዛሬ ጀመሩት ጌታ እንዲህ አድርጎ እያለ ጾሙ ነው። የነነዌ ከክብ ትንቢተ ዮናስ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4 ስለ ነነዌ ታሪክ ይነግረናል። የማቴዎስ ወንጌል ምዕራፍ 12 ስለ ነነዌ ይነግረናል። ያንን የነነዌን ታሪክ አስበን ኃጢአታችን መምላቱን ተመልክተን እየጾምን እየጸለይን ማዘናችን እግዚአብሔር መጠየቃችን ወንጀል ነው። ሆዴ ይሙላ ደረቴ ይቅላ ሳንል መጽሐፍ ቅዱሳዊ ክንዋኔ በአካል ነነዌን እያሰብን ኃጢአትን እያሰብን መጸለያችን ማዘናችን መጾማችን ወንጀል ነው። ሲቀጥልም ደግሞ የማቴዎስ ወንጌል ምዕራፍ 6 ጹሙ ብሎናል። ጹሙ ብሎናል። አልገደበንም። መድኃኔ ዓለም ክርስቶስ ስለ ጾም አስተምሮናል። ይህ ስህተት ነው? የመጽሐፍ ቅዱስ አይደለም ወይ ራሱ? ልውሰዳችሁና በዚሁ ክፍል ውስጥ ከዚያ በኋላ ይሄንን ስታልፉት ዘመነ መራዊ ይመጣል። በጣም ይከሳሉ። እንዴት የሙሽራ ሳምንት ይባላል? ሙሽራ እንዴት ሳምንት ይሆናል የሚል ጥያቄ ያነሳል። ዘመነ መራዊ የተባለ ወንጌል ነው አይደለም? ራሱ የማቴዎስ ወንጌል ምዕራፍ 22 ቁጥር 1 መንግሥተ ሰማያት የሰርግ ቤት ትመስላለች። የማቴዎስ ወንጌል ምዕራፍ 25 ቁጥር 1 አስሩ ደናግል፣ አምስቱ ልባሞች፣ አምስቱ ሰነፎች ሙሽራውን ለመጠበቅ ተቀምጠው እንደነበረ ያሳየናል። ትመስል መንግሥተ ሰማያት አስሮ ለደናግል ለነሥአ ማኅተቤን ወወፅአ ለቀበለ መርዓዊ፣ ሙሽራውን ለመቀበል የወጡ ትመስላለች። ካስጨመረ የዮሐንስ ወንጌል ምዕራፍ 4 ላይ ሙሽራ ያለችው ሙሽራ ነው። ካስፈለገ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 2 ላይ ለክርስቶስ አጭቻችኋለሁ። ካስፈለገ ራዕየ ዮሐንስ ምዕራፍ 19 ቁጥር 9 ላይ ሙሽሪት እያለ ይቀጥላል። ቤተክርስቲያን ሲጠራት ሙሽራዋ እያለ ይቀጥላል። ስለ ዘመነ ሙሽራ የምናወራው ምን እያልነን ነው? ክርስቶስን ሙሽራ እኛ ሙሽሪቱ ነን ማውራታችን መጽሐፍ ቅዱስ አይደለም? ይሄ የለም ይባላል። እዚያውም አለ ቅበላ የሚባል ዕለት አለ። ቅበላ በኦርቶዶክሳውያን አረዳድ አንዳንዶች በአፋዊ እሳቤ እንዲያው ጾሙ ሳይገባ መብላት የሚመስላቸው ሰዎች አሉ። ቅበላ የሚለው ሙሽራውን ለመቀበል የወጡ ደናግል ናቸው። ስለዚህ ቅበላ ብለን ስናስብ ሙሽራውን ክርስቶስ ስለመቀበል፣ ስለ ምጽአት ማሰብ፣ እግዚአብሔርን ስለመዋድ፣ ሙሽሪት ስለመሆን ማሰባችን ይሄንን በተግባር መኖራችን መጽሐፍ ቅዱስ አይደለም ያስብላል። እንዲህ ሊቀጥል ይችላል። ከዚያ በኋላ ጾም ይገባል። 40 ጾም የጾመ ክርስቶስ አለ። ደግሞ የት መጣ እንዳይባል የማቴዎስ ወንጌል ምዕራፍ 4 ቁጥር 1 ጀምሮ እስከ 13 እንመልከት። መድኃኔ ዓለም ክርስቶስ በገዳመ ቆሮንቶስ ጾመ፣ እኔን ምሰሉ አለ። ልንመስለው ጾምነ። ይህ ወንጌል ነው፣ የመጽሐፍ ቅዱስ አይደለም ወይ? ይህ መጽሐፍ ቅዱስ ካልሆነ ማቴዎስ ለምን ጻፈው? ታሪክ እንድናውቅ ነው። ማይጠቅመን ማንኖረው ታሪክ ምን ያደርግልናል? ክርስቶስ ጾመ፣ ገዳመ ቆሮንቶስ ገባ፣ በዚያ እንዲተፈተነ ምን ያደርግልናል? መፈተኑን ለመፈተናችን መጾሙን ለጾማችን አርአያ አድርገን ካልሄድን ለምን ጻፈልን? የተጻፈ ሁሉ እኛ ልንመከርበት ነው ይል የለ እንዴ? ቅዱስ ጳውሎስ በሮሜ መልእክቱ ወኩሉ ዘተጽሕፈ ለተግሣጸ ዚአነ ተጽሕፈ፣ የተጻፈ ሁሉ ለእኛ ተግሳጽ ተጻፈ። ሮሜ ምዕራፍ 14 ላይ፣ ምዕራፍ 15 ላይ ይቅርታ። ከመ በትዕግሥትነ ወበተክህሎ መጻሕፍት ንርከብ ተስፋነ፣ በትዕግስታችን መጻሕፍትን በመታመናችን ተስፋችን እንድናደርግ ተጻፈ ይላል። ለእኛ አርአያ ሊሆነን ተጻፈ። ሲቀጥል ዘወረደ የሚባል ሳምንት አለ። ዘወረደ የሚባል እንዴት የት መጣ እንዳይባል ዮሐንስ ወንጌል ምዕራፍ 3 ቁጥር 14 ላይ የሰው ልጅ ከሰማያ ሰማያት መውረዱን ከሰማይ ከወረደው በስተቀር ወደ ሰማይ የወጣ የለም ይላል። እኛ ደግሞ ከሰማይ መውረዱን ስናስብ ዘወረደ አለ፣ የወረደ አለ፣ ከሰማይ ወረደ አለ።
ጾመ ድጓችን ዘወረደ እምላዕሉ አይሁድ ሰቀሉ እግዚአ ኩሉ ዘያሐዩ በቃሉ፣ የሁሉ ጌታ ሁሉን የሚያድን ከሰማይ ወረደ፣ የወረደው ነው ይላል። ስለዚህ ከሰማይ መውረዱን ማሰባችን መጽሐፍ ቅዱስ አይደለም አይደለም ወይ? ምን ሲባል ነው መጽሐፍ ቅዱስ እኛ ኖር ነው የሚባለው? ይሄንን ስንጥለው ስንተው ባዶ ስንሆን ምንም ሳይኖረን አስቡ። ከዚያ ይቀጥላል፣ አመቱ በሙሉ ይቀጥላል። ቅድስት የሚባል ሳምንት ይመጣል። ቅድስት ስለ ቅድስና የምንማማርበት ሳምንት ነው። ዘሌዋውያን ከኦሪቱ ምዕራፍ 11 ቁጥር 1፣ ዘሌዋውያን ምዕራፍ 19 ቁጥር 11፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 ቅዱስ ነኝና ቅዱሳን ሁኑ አለ። ስለዚህ ስለ ቅድስና ስለ ቅዱስነት እያነሳን የምንማማር ሰዎች መጽሐፍ ቅዱስ ክፍል የላቸውም ይባላል አይባልም? በየት እንዴት አልፎ ሊሆንም አይችልም። ከዚያ ስናልፍ የሚገርም ደረጃ ምኩራብ የሚባል ሳምንት ይመጣል። ከየት መጣ እንዳይባል ያው የዮሐንስ ወንጌል ምዕራፍ 2 ቁጥር 17 ላይ ያለውን ተመልከቱ። በአጠቃላይ ወደታች ሙሉ ይዩት። በምኩራብ ያደረገውን ታምራት፣ በጠቅላላ ምኩራብ ላይ ያስተማረውን ትምህርት አጠቃለን ምኩራብ ብለን 3 ዓመት ከ3 ወር ያስተማረውን በሙሉ ማሰባችን የዮሐንስ ወንጌል የሉቃስ ወንጌል ምዕራፍ 21 ላይ በሌሊት ቀን ቀን ምኩራብ ያስተምራል ይላል። መዓልተ ይሜህር በምኩራብ ወሌሊተ ይበይት ውስተ ደብረ ዘይት፣ ሌሊት በደብረ ዘይት ተራራ ላይ ያድራል። ቀን ምኩራብ ላይ ማስተማሩን አጠቃለን ምኩራብ ብለን መዘከራችን መጽሐፍ ቅዱስ ካልሆነ ምንድነው መጽሐፍ ቅዱስ? ምንድነው መጽሐፍ ቅዱስ? እኒህ ሰዎች ያልተገነዘቡት ይህን ሁሉ ነው ያስጠፏቸው። ሲቀጥል መጻጉዕ አለ። ዮሐንስ ወንጌል ምዕራፍ 5 ቁጥር 1 ጀምሮ መመልከት ነው። የማቴዎስ ወንጌል ምዕራፍ 4 ላይ ቁጥሩ አጠቃላይ ስለ ሕሙማን መፈወሱ ተጽፏል። የማቴዎስ ወንጌል ምዕራፍ 8 መላው አጠቃላይ ፈውስ ነው። ምዕራፍ 9ም እንደዚሁ የማቴዎስ ወንጌል ክርስቶስ መፈወሱን አስበን መጻጉዕ ማለት የሕሙማን ሳምንት የፈውሱ ሳምንት ነው። መፈወሱን አስበን አጠቃላይ ይህንን ብናስብ መጽሐፍ ቅዱስ አይኖሩም እኒህ ሰዎች ይባላል። ዓመቱ በሙሉ መጽሐፍ ቅዱስ ነው። ክርስቲያኖች በደንብ የምታዳምጡት ዓመቱ በሙሉ መጽሐፍ ቅዱስ ነው። ሲቀጥል ደብረ ዘይት ይቀጥላል። ደብረ ዘይት መጽሐፍ ቅዱስ መሆኑን የት ቦታ እንዳለ ላናውቅ እንችላለን። የማቴዎስ ወንጌል ምዕራፍ 24 ነው። ምዕራፍ 24 ነው፣ ቁጥር 1 ጀምሮ ነው። ከዚያ ገብረ ኄር ይቀጥላል። የት ነው እንዳንል የማቴዎስ ወንጌል ምዕራፍ 25 ቁጥር 18 ነው። መልካም አገልጋይ በጎ አገልጋይ ይላል፣ መክሊት የሰጣቸው ነው። ከዚያ ኒቆዲሞስ ይቀጥላል። የዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ አለ። ታዲያ መጽሐፍ ቅዱስ አይደለም እንዴ? ከዚያ ሆሳዕና ይቀጥላል። የማቴዎስ ወንጌል ምዕራፍ 21 በሆሳዕና እየተመሰገነ መግባቱን ማሰብ ነው። ከዚያ ሕማማት ይቀጥላል። ሕማማት መጽሐፍ ቅዱስ አይደለም እንዳንል ወልደ እግዚአብሔር መታመሙን፣ መከራ መቀበሉን፣ መገፈፉን፣ መገረፉን፣ መሰቀሉን መጽሐፍ ቅዱስ አይነግርም። ከዚያ ስቅለት ነው። ስቅለት ራሱ የለም ወይ? በአራቱ ወንጌላውያን ተጽፏል። መዘርዘር አልፈልግም። ይሄ ከዚያ ትንሣኤ አለ፣ አልተነሳም። ስለ ትንሣኤው ማሰባችን ራሱ ያን መዘከራችን ማመላከታችን መጽሐፍ ቅዱስ አይደለም? ማቴዎስ ተነሳ ይለናል፣ ማርቆስ ተነሳ ይለናል፣ ሉቃስ ተነሳ ይለናል፣ ዮሐንስ ተነሳ ይለናል። ሐዋርያት በጠቅላላ ትንሣኤውን ሰብከውናል። ምን የሌለ ነገር አለ? ስለዚህ ሁሉ መጽሐፍ ቅዱስ ነው። ዳግማዊ ትንሣኤ መጽሐፍ ቅዱስ ነው። ዓመቱ በሙሉ መጽሐፍ ቅዱስ ያልሆነ ሳምንት ንገሩኝ እስኪ ከኢትዮጵያ ቤተክርስቲያን መጽሐፍ ቅዱስ ክፍል ያልሆነ ክፍል አምጡልኝ እስኪ ከኢትዮጵያ ቤተክርስቲያን የለም። እንዲህ ብላ ዓመቱን ሰይማ ቅዱስ መጽሐፍ ያለች ቤተክርስቲያን ወንጀል ሊሆንባት የሚችል ምንም ነገር የላትም። ምንም መጽሐፍ ቅዱስን ማታቅም አይባልም። ስለዚህ ተሐድሶ መናፍቃን የሚወስዷቸው ሰዎች እንዴት እንደሚኖር እንኳን ለመገንዘብ ነው። ዓመት እስከ ዓመት በዳንስና በፍላጎት በጫጫታ የሚኖሩ ሰዎች ዓመት እስከ ዓመት ቀን፣ ዕለት፣ ሰዓት፣ ወር፣ ዓመት ለይታ ቅዱስ መጽሐፍን ስም ስያሜ ሰጥታ የምታከብራት መወንጀል አይገባም፣ አይገባም። ስህተትም ድፍረትም ነው። ሮብ፣ ዓርብ ትጾማለች ቤተክርስቲያናችን ጾመ ድነት። የምትጾመው ዝም ብላ አይደለም። ሮብ ምክር መፈጸሙን፣ ዓርብ መሰቀሉን ዘወትር እንዳይረሳን ስቅለቱ ቀራንዮ እንድንኖር የክርስቶስን ስጋውን መቁረስ ደሙን ማፍሰስ እንዳይዘነጋን ምታሌ ድነትን ምሰብክ ናት። ይሄ ስህተቱና ሊቆጠር አይገባም። በመሳሰሉ ጉዳዮች ብዙ ሰዓቶችን ወሰዷቸው። እነዚህ ሁሉ እያሉ መጽሐፍ ቅዱስ አልተሰበካችሁም የላችሁም ሊባሉ ይችላሉ። የኛ ሰዎች ተብለውስ ሊወሰዱ ይችላሉ። አይቻልም።